በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ቦታ ሁሉ ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ መደበኛው የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። የብሉይ ኪዳን ዳሰሳ በማድረግ ላይ እንገኛለን። ያው ሁልጊዜም እንደምናደርገው ዛሬም አንድ የመጽሐፍ ቅዱስ ክፍል ከመጽሐፍ ቅዱስ በማንበብ የዛሬውን ፕሮግራማችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ የሚገኘውን አንድ የእግዚአብሔር ቃል አነብላችኋለሁ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው ይላል የእግዚአብሔር ቃል። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታችን ኢየሱስ ክርስቶስ ከእኔ ተማሩ ነው እያለን ያለው በዚህ ክፍል ላይ። እንግዲህ ከእርሱ ለመማር ወዴትም አንሄድም። ከእርሱ ለመማር ወደ መጽሐፍ ቅዱስ ነው የምንመጣው። እርሱን ለመማር ከእርሱ ለመማር ወደ መጽሐፍ ቅዱስ ነው የምንመጣው። መጽሐፍ ቅዱስ ኢየሱስ ክርስቶስን የሚያስተምር መጽሐፍ ነው እና በዚሁ ወደ ዛሬው ፕሮግራማችን እንሄዳለን። ባለፉት ሁለት ተከታታይ ክፍሎች አብራችሁን እንደቆያችሁ እዚህ ስቱዲዮ እንግዳ በመጋበዝ ያለፉትን የመጀመሪያ የኦሪት ዘፍጥረትን የመጀመሪያ ክፍል ማለት ቅድመ ዘመነ አበውን በተከታታይ ለሁለት ክፍሎች ስናይ ቆይተናል፣ ዳሰሳ አድርገናል። ዛሬም ከዛ ቀጣይ የሆነውን ክፍል ወደ እናንተ ለማቅረብ እንሞክራለን። እዚህ ከኔ ጋር ወንድሜ ሙሉ ቀን አለ። እንግዲህ አብረን እየተወያየን የእግዚአብሔርን ሐሳብ እየተካፈልን እንቆያለን። የብሉይ ኪዳን ዳሰሳችን ሁለተኛው ክፍል ዘመነ አበው እንደሚባል በዛም ውስጥ ደግሞ የተለያዩ ክስተቶች እንዳየን ከኔ ጋራ ታስታውሳላችሁ። ወንድሜም እንደተከታተልከው ተስፋ አደርጋለሁ። ከዘፍጥረት ምዕራፍ 12 እስከ ምዕራፍ 50 ያለውን ሁለተኛው የብሉይ ኪዳን ዳሰሳ አድርገን ነው በዚህ መንገድ ከፍዬ ስናየው የነበረው እና እዛ ውስጥ አራት ክስተቶችን አይተናል። አብርሃም፣ ይስሐቅ፣ ያዕቆብና ዮሴፍን በተከታታይ ሰፊ ክፍሎችን ለመዳሰስ ሞክረናል። እንግዲህ ዛሬ ደግሞ እንደገና ተመልሰን እነዚሁ ክፍሎች ላይ ነው ቆይታ የምናደርገው። የዘፍጥረት መጽሐፍ በእርግጥ ይሄን ያክል እንቆይበት ዘንድ አስፈላጊ ነው።
አዎ፣ እግዚአብሔር ይመስገን። እግዚአብሔር በዚህ ነገር ላይ ደግሞ እንድንነጋገር ጊዜ ስለሰጠን። አዎ፣ ስሰማው ቆይቻለሁ። የብሉይ ኪዳን መጽሐፍ ዳሰሳ ላይ ነው ይሄ መርሃ ግብር የቆየው። እንግዲህ ይሄ የመጀመሪያው የኦሪት ዘፍጥረት ተጠቃሏል። እሱን ነው ዛሬ መልሰን የምንከልሰው። እንግዲህ የኦሪት ዘፍጥረት መጽሐፍን ደግሞ ደጋግሞ ማየት በጣም አስፈላጊ ነው። ምክንያቱም የመጽሐፍቶች ሁሉ መሰረት ስለሆነ ኦሪት ዘፍጥረት ከመጽሐፍ ቅዱስ ውስጥ ተቀዶ ቢወጣ ሌሎች መጽሐፍቶች መቆም አይችሉም። ምክንያቱም ተስፋው በዛ ስለሚጀምር፣ ስለ አጠቃላይ ስለ ፍጥረት እዛ ስለሚጀምር፣ ስለ ኃጢአት እዛ ውስጥ ስላለ፣ አባቶች እዛ መጽሐፍ ውስጥ ስላሉ፣ እግዚአብሔር ዓለምን ለማደስ የጀመረው ስራ በዚህ መጽሐፍ ውስጥ ስለተካተቱ ኦሪት ዘፍጥረትን ማጥናት፣ ኦሪት ዘፍጥረትን በደንብ መልሶ መላልሶ መነጋገር እንዴታ በጣም አስፈላጊ ነው፣ በጣም ጠቃሚም ነው። ምክንያቱም በእኛ ማህበረሰብ ውስጥ የበለጠ የእግዚአብሔር ቃል እንዲታወቅ ነው እኛም እንግዲህ የአቅማችን እያደረግን ያለ ነው። እድሉን የሰጠን እግዚአብሔር ነው። ይህንን እድል ተጠቅመን ተናገሩ ካለን እግዚአብሔር ልንናገር የሚገባን መሰረታዊ የሆኑ ነገሮች ላይ ነው። ሰዎችን ወደ መጽሐፍ ቅዱስ መምራት። ታዲያ ወደ መጽሐፍ ቅዱስ ስንመራ ወሳኝ የሆኑትን ክፍሎች በማስቀደም ሰዎች በቀላሉ አንብቦ እንዲረዱ መንገድ ጠራጊ የመሆን ያህል ነውና አስፈላጊ ነው።
እግዚአብሔር ይመስገን። ከመግቢያችን ጀምሮ ይሄንን ነው ትኩረት ስናደርግበት የነበረው። ሰው ከእግዚአብሔር ቃል ጋር መተዋወቅ አለበት። እምነታችን ምንም ላይ ሊመሰረት አይችልም። ክርስትና የሚመሰረተው የእግዚአብሔር ቃል ላይ ነው እና አንድ ሰው አምናለሁ ቢል ግን የእግዚአብሔር ቃል አላውቅም ቢል እነዚህ ነገሮች አይሆኑም፣ ሊያስኬዱ አይችሉም።
ስለዚህ እምነታችን እንደ እግዚአብሔር ቃል እንዲሆን ይሄ ቱንቢ ሆኖ እንዲያስተካክለን መሰረትም ሆኖ እሱ ላይ እንድንቆምበት በጣም አስፈላጊ ነው እና ሰውን ወደ ከመጽሐፍ ቅዱስ ጋር የማስተዋወቅ መጽሐፍ ቅዱስ እንዲያነብ የማድረግ የመርዳት ነገር ነው እያደረግን የቆየ ነው ማለት ነው።
ከዚህ ቀደም እኔ በአቅሌሲያ ላይ ለመጀመሪያ ጊዜ ምንድን ነው ያደረግኩት? ታሪክ ከመነጋገራችን በፊት መጽሐፍ ቅዱስ ራሱ የታሪክ አካል ወይም ታሪክ ሰሪ ነው። መጽሐፍ ቅዱስ በተለያየ መንገድ ልንገነዘበው ይገባል። አሁን የብሉይ ኪዳን ዳሰሳ ነው እየተደረገ ያለው። መጽሐፍ ቅዱስ በግል ይጠናል፣ በጋራ ይጠናል። መጽሐፍ ቅዱስ ስነ መለኮቱ ይጠናል። ብዙ መንገድ አለው፣ ብዙ መንገድ አለው። ያንን ደግሞ በጣም ማዳበር አለብን። ስለ መጽሐፍ ቅዱስ ያለን ግንዛቤ የሚሰፋው የሚያድገው መጽሐፍ ቅዱስ ውስጥ የተጻፈውን ነገር ጥቅሙን ማግኘት የምንችለው መጽሐፍ ቅዱስን ስናውቅ ነው። እና በጣም ብዙ ልዩ ልዩ የመጽሐፍ ቅዱስ አጠናን ዘዴዎች፣ መንገዶች መጽሐፍ ቅዱስን ለማወቅ ውጫዊውንም ሁኔታ ይሁን ውስጣዊውን ነገር ለማወቅ ብዙ መንገዶች አሉ።
በጣም አስገራሚ ነው። በተለይ የኛ ያደግንበት ማህበረሰብ ለመጽሐፍ ቅዱስ በጣም ሩቆች ባዕዳን ሆነን ነው የኖር ነው እና የሆነ አንድ ድንጋይ እንደ መፈንቀል ነው ወደ መጽሐፍ ቅዱስ ሀሳብ ለመመለስ። እንደውም አንድ ሰው ተዘባብቶብናል። ከኢትዮጵያውያን ገንዘብ መደበቅ ከፈለክ መጽሐፍ ውስጥ ደብቀው እና ብዙ ገንዘብ ከሆነ ደግሞ መጽሐፍ ቅዱስ ውስጥ ደብቀው አይነበብም ለማለት ነው።
መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ አይነበብም የሚለው ለማለት
እና እንግዲህ እግዚአብሔር ይሄንን ዘመን ካመጣልን እያንዳንዱን መጽሐፍ ቅዱስ እንደው ሁሉም ሰው የሕይወት ቃል የሆነውን የእግዚአብሔርን ቃል እንዲያየው፣ እንዲያነበው፣ እንዲታዘዘው ባለን አጋጣሚ ሁሉ መርዳታችን የዚህ ጊዜ በጣም አስፈላጊ ነገር ነው።
ህዝባችን ሃይማኖተኛ ህዝብ ነው። በጣም ጥሩ ነው። ይሄ ታላቅ እድል ነው። ቤተሰቦቻችን ክርስቲያን ስለሆኑ ነው እኛም ወደ ክርስቶስ ኢየሱስ ለመድረስ እግዚአብሔር መንገድ ያመቻቸልን። ሃይማኖተኛ መሆን ደግሞ ስርዓት ያስፈልጋል። ብዙ ታሪኮች አሉ ከክርስትና በፊት በጽሁፍ ያልተቀመጡ ሃይማኖቶች በርካታ የአሕዛብ የእምነት አይነቶች ነበሩ። እነዛን ሁሉ የሻራቸው ይሄ የአይሁዳዊነትም ይሁን ክርስትና መጽሐፍ ተኮር ይሄ ስነ ጽሁፍ ተኮር ሆኖ ስለመጣ ነው። ይሄ ስነ ጽሁፍ ተኮር ደግሞ በጣም አስፈላጊ ነው። ሰዎች ሊለወጡ የሚችሉት አሁንም ማንበብ ሲችሉ፣ መነጋገር ሲችሉ፣ ምክንያታዊ መሆን ሲችሉ። መጽሐፍ ቅዱስ ደግሞ የእግዚአብሔር እስትንፋስ ነው። የእግዚአብሔር ትንፋሽ ነው። ከእግዚአብሔር በቀጥታ የምንሰማው ነገር፣ የምንበላው፣ የምንጠጣው፣ ህይወት የሚሆንን ነገር በምድር ስንኖር የምድራዊ የህይወት ዘይቤያችንን ያስተካክለዋል። ይልቁን ደግሞ እኛ ለእግዚአብሔር መንግስት የተጠራን ሰዎች ነን። ክርስቲያን ማለት በክርስቶስ ኢየሱስ ለቅድስና የተጠራ፣ ለጽድቅ የተጠራ፣ የዘላለም ህይወት ወራሽ እንዲሆን የተጠራ ነው። የሚያድገው ፍሬ የሚያፈራው የእግዚአብሔር ቃል በህይወቱ ሲኖር ነው እና በጣም አስፈላጊ ነው። ስለ መጽሐፍ ቅዱስ ደግሞ ደጋግሞ መነጋገር፣ ሌላም ዓላማ የለንም እኛ እንግዲህ።
እግዚአብሔር ይመስገን። እንግዲህ በዚሁ ወደ መጀመሪያው ምን ማንሳት ወደሚገባን ሀሳብ እንመጣለን። እንግዲህ ባለፈው አቤኔዘር እዚህ ነበር። ከሱ ጋራ ሁለቱን የመጀመሪያውን ክፍል ቅድመ ዘመነ አበው ብለን የሰየምነውን የብሉይ ኪዳን ዳሰሳ ስናደርግ ከኦሪት ዘፍጥረት ምዕራፍ 1 ጀምሮ እስከ ምዕራፍ 11 ድረስ ያሉትን 11 ምዕራፎች ላይ ትኩረት አድርገናል። እነሱም በጣም አስፈላጊ ነበሩ። እዚያ ክፍል ላይ ያሉት በተለይ ፍጥረትን፣ ውድቀትን፣ የጥፋት ውሃውን ዘመንና የባቢሎንን ግንብ አንስተን በዚያ ውስጥ የተገለጠው የእግዚአብሔር ሐሳብ ደግሞ በቀጣይ ላሉ የመጽሐፍ ቅዱስ ክፍሎች የሚኖረውን ሚና እዚያ ክፍል ላይ ስንነጋገር ነበርና በዚያ ደምድመነዋል። አሁን ሌላኛው የመጽሐፍ ቅዱስ አንጓ ላይ ነው ያለነው፣ ዘፍጥረት ምዕራፍ 12 እና ከዘፍጥረት ምዕራፍ 12 እስከ 50 ያለው ከ12 ላይ የሚጀምር አንጓ ነው የሚሆነው ማለት ነው።
እውነት ነው።
እና እስቲ በአጠቃላይ እንዴት አድርገን ልናስቀምጠው እንችላለን ከ12 እስከ 50 ያለውን?
አዎ፣ አያያዥ ክፍል ላይ ነው ያለ ነው ማለት ነው። ከምዕራፍ 1 እስከ 11 መጨረሻ እና ከ12 እስከ 50 ያለው አያያዥ ክፍል ነው። ኦሪት ዘፍጥረት በእነዚህ በሁለት አበይት ክፍሎች ሊከፈል ይችላል። ሆኖም ምንድን ነው ከምዕራፍ 12 ጀምሮ እስከ 50 ያለው ሐሳብ ካልን የእግዚአብሔር ሕዝብ ምስረታ ወይም የዕብራዊ ሕዝብ ጅማሬ ማለት እንችላለን። እግዚአብሔር የራሱን ማህበረሰብ ምድር ላይ እንዴት እንደፈጠረ ከምዕራፍ 1 እስከ 11 ባለው ክፍል ውስጥ እንግዲህ ዋናው ነገር የሰው ውድቀት ነው። አዎ፣ ከፍጥረት ቀጥሎ የሰው ውድቀትና የሰው መጥፎ ታሪክ ምንም በጎ ሀሳቦች እንዳሉ ሆኖ ከምዕራፍ 12 በኋላ ግን እግዚአብሔር የራሱ የሆነ ማህበረሰብ ለመመስረት restoration የሚባል አለ። መልሶ የራስ ማድረግ፣ ለምሳሌ መዋጀት እግዚአብሔር አሁን ሰው መልሶ መዋጀት ፈለገ።
Okay፣
መልሶ ለመዋጀት የራሱ ሕዝብ አስፈለገው።
ተሐድሶ እንደማለት።
ተሐድሶ ማድረግ ነበረበት እግዚአብሔር መልሶ በኃጢአት ያደፈውን በኃጢአት የተበላሸውን ዓለምና በዓለም ውስጥ የሚኖረውን ሰው እግዚአብሔር እንደገና አድሶ አዲስ ማህበረሰብ ለመፍጠር የተነሳበት ክፍል ነው ማለት እንችላለን። በክፍሉ ላይ
ዋና ጭብጡ ያ ነው ማለት ነው።
ጭብጡ ይሄ ነው ሊሆን የሚችለው።
Okay፣ እስከ 50 ያሉትን ምዕራፎች ሰው በቀላሉ ምን ምን ይዘዋል? ከዛ ብንጀምር ወደፊት ወዳለው ሀሳብ መንደርደር እንችላለን። ከዘፍጥረት እነዚህ ከ12 እስከ 50 ያሉ ምዕራፎች በእርግጥ አራቱ አበይት ነገሮች እዛ ውስጥ ተካተዋል። እነዚህ አርዕስተ አበው አብርሃም፣ ይስሐቅ፣ ያዕቆብና ዮሴፍ ዋና ናቸው በዚህ ክፍል ውስጥ ማለት ነው። አሁን ተመልካቾቻችንን መጽሐፍ ቅዱስ ስንዳስስ ከዚህ ቀደም እነዚህን ነገሮች እንዳዩዋቸው እናስባለን እና እንደው በአጠቃላይ ወደ ዋና ነገራችን ለመግባት በምን አይነት ሁኔታ ልናያቸው እንችላለን?
ጥሩ ነው። ክፍሉ ያው አባቶች በሚል መጠቃለል ይችላል።
Okay፣ አዎ፣
ከይዘት አንጻር የእስራኤል ፓትርያርክ የሚባሉ ቀደምት አባቶች ለእስራኤል ብቻ አይደሉም፣ ለክርስቲያኖች ሁሉ አብርሃም፣ ይስሐቅ፣ ያዕቆብ አባቶች ናቸው እና እነሱ ላይ ነው መሰረቱን የሚጥለው ክፍሉ ማለት እንችላለን።
okay፣
ከምዕራፍ 12 እስከ 50 ያለውን በተለያየ መንገድ ከፍለን ማየት እንችላለን።
አዎ፣
ለምሳሌ በስነ ጽሁፍ ይዘቱ ማለት ነው። አንድ ስነ ጽሁፍ ጀምሮ የሚፈጸምበት ቦታ አለ። በዛ መንገድ መከፋፈል እንችላለን። ሁለተኛ ውስጣዊ ይዘቱን የበለጠ ፈልቅቀን ለማውጣት ርዕሰ ጉዳዮች ላይ ትኩረት ማድረግ እንችላለን። የተለያዩ ርዕሰ ጉዳዮች በዚህ ውስጥ ተካቷል።
በውስጡ ተካቶ ትክክል።
በዚህ ክፍል ላይ በአብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ ላይ መሰረት አድርገን ይዘቱ ይሄ ነው ማለት እንችላለን።
Okay፣ አዎ፣ እሱን ነገር ነው።
በዚህ ክፍል ላይ ለምሳሌ ከምዕራፍ 12 ቁጥር 1 እስከ ምዕራፍ 25 ቁጥር 18 ድረስ ከአብርሃም ታሪክ ጋር የተያያዘ ነው። በዚህ ውስጥ የተካተቱ ርዕሰ ጉዳዮች ምን ምን ናቸው ብንል የመጀመሪያው አብርሃም ነው። አብርሃም እንግዲህ አብርሃም ሲባል ሁሉም ሰው በጣም አስፈላጊ ጉዳይ ነው።
አዎ፣
ይሄ አብርሃም የሚባል ሰው በመጽሐፍ ቅዱስ ውስጥ የለም ብንል አሁን ብድግ ብለን ማለት ነው ጠቅላላውን የመጽሐፍ ቅዱስ ትምህርት መቀየር እንችላለን። እና ይሄ ዋጋ የሚሰጠው ነው፣ ትልቅ ዋጋ የሚሰጠው ነው። አብርሃም ውስጥ ብዙ ነገር ስላለ ኋላም ብዙ ነገር እናነሳለን።
ትክክል፣ እንመለስበታለን። አዎ፣
እንግዲህ አብርሃም ካለ በኋላ የአብርሃም ቤተሰብ መነሻ ታሪክ አለ። የአብርሃም ቤተሰብ መነሻ ታሪክ አብርሃም ስር መሰረቱ መሶፖታሚያ ነው። አሁን ይሄ ኢራቅ ሂራን የምንለው አካባቢ። ኦሪት ዘፍጥረት በጣም ትኩረት የሚያደርገው ፍጥረት እዛ አካባቢ እንደተጀመረ፣ የሰው ልጅ እዛ አካባቢ እንደተገኘ፣ የኤደን ገነት ወደዛ ናት የሚል አይነት አዝማሚያ ይታይበታል። ስለ ወንዞቹ ስለሚናገር የአብርሃም ስር መሰረት አሁን ያለችዋ ፍልስጤም አይደለችም፣ አፍሪካም አይደለም፣ አውሮፓም አይደለም።
አዎ፣
ይሄ ሜሶፖታሚያ የሚባለው አካባቢ ነው። ከዛ በኋላ ነው ሌሎች ሀገሮች ከፍ እያሉ የመጡት እና የአብርሃም ታሪክ ከዚህ ይጀምራል። ከሴም ወገን ግንዱን ይስባል፣ ከኖህ ልጆች ማለት ነው። እሱ የታራ ልጅ ነው። የአብርሃም ቤተሰብ መነሻ ስለ ራሱና ስለ አጠቃላይ እሱ የመጣበትን በዚህ ማየት እንችላለን። የአብርሃም መጠራትና የእምነት ጎዳናው እንደ ርዕሰ ጉዳይ በጣም ትኩረት ልንሰጠው ከሚገባው ክፍል መካከል ይሄ ነው። አብርሃም ተጠርቶ ነው እግዚአብሔርን ያወቀው። አብርሃም የእምነት አባት እንደሆነ በብዙዎቻችን ዘንድ የታወቀ ነው። አብርሃም አመነ ጽድቅ ሆኖ ተቆጠረለት የሚለው እንግዲህ እግዚአብሔር የመጀመሪያውን ዘር ማለት ነው።
አዎ፣
አብርሃም አሁን ዘር ነው። አመነ ጽድቅ ሆኖ ተቆጠረለት። በአብርሃም እምነት ዙሪያ ያተኩራል። እግዚአብሔር ከአብርሃም ጋር የገባውን ኪዳን እንደ ርዕሰ ጉዳይ እዛ ውስጥ በደንብ ትኩረት ተሰጥቶታል።
አዎ፣ አዎ፣
እግዚአብሔር ከአብርሃም ጋር የነበረውን ግንኙነት በኪዳን ነው ያጸናው።
አዎ፣
ይሄ ኪዳን እስከዛሬ ሕያው ነው፣ እስከዛሬ ማለት ነው።
አዎ፣ እግዚአብሔር ይመስገን።
ለዚህም ነው ደግሞ እስራኤል ችግር በገጠማቸው ሰዓት፣ በደስታም ሰዓት፣ በክፉ ቀን የአብርሃም የይስሐቅ የያዕቆብ አምላክ ብሎ በአምላካቸው በያህዌ ፊት የሚቆሙት እግዚአብሔር ከአብርሃም ጋር ካደረገው ኪዳን የተነሳ።
እንደ ንዑስ ርዕስ ማየት እንችላለን። አጋርና እስማኤል የአብርሃም ታሪክ አካል ናቸው። አጋርና እስማኤልም በዚሁ ክፍል ውስጥ ይገኛሉ፣ በጠቀስኩት ምዕራፍ ማለት ነው።
ከ12:1 እስከ 25:18 ባለው።
አዎ፣ በዛ መሃል ያሉትን ሀሳቦች ነው እያነሳው ያለሁት። አብርሃማዊ ኪዳን በግርዘት በአዲስ ስም መታተሙ፣ እግዚአብሔር ከአብርሃም ጋር ያለውን ግንኙነት ደግሞ በግዝረት የበለጠ እንዳተመው ክፍሉ በደንብ ይነግረናል። ኦሪት ዘፍጥረት ውስጥ ነው ይህንን ሀሳብ የምናገኘው መነሻም ስለሆነ ለአብርሃም የተሰጠው ተስፋና የሎጥ አሳዛኝ ታሪክ በዚህ ክፍል ውስጥ ተካቷል። አሁን ስለ ሎጥ እንደው አብይ ጉዳይ ላይሆን ይችላል፣ ግን እግዚአብሔር ከአብርሃም ጋር በነበረው ግንኙነት ሎጥ ቤተዘመድ ስለሆነ አብርሃምን እግዚአብሔር ሕይወቱን ለማስተካከል በሚሄድበት ሰዓት ከሎጥ ጋር የተገናኘ ሀሳብ አለ። ይህንንም በዚሁ ክፍል ውስጥ ነው የምናገኘው። አብርሃምና አቤሜሌክ፣ አብርሃም በተለያየ ምክንያት ከአንድ ስፍራ ወደ አንድ ስፍራ ተንቀሳቅሷል። እንግዲህ አሁን እግዚአብሔር የተስፋ ተስፋ ሰጥቶታል። ከተስፋዎቹ መካከል የከነዓን ምድር ነው። ያችን ስፍራ ከሰጠው በኋላ ያችን ምድር ለጊዜው ለሱ ምቹ አልነበረችም። በተለያየ ምክንያት ከተፈጥሮ ጋር በተያያዘ ከድርቅም ከምንም ጋር ከዚህ ተነስቶ ወደ ግብጽ ሄዷል። ከተለያዩ ነገስታት ጋር ተገናኝቷል። እነዚህ ሁሉ እዚህ ውስጥ ተካቶልናል። አብርሃምና የተስፋው ልጅ ይስሐቅ የዚሁ ክፍል አካል ናቸው። እግዚአብሔር ከአብርሃም ጋር የገባው ኪዳን ቀጥሎ ወደ ይስሐቅ ነው የተላለፈው። ምንድን ነው ከአብርሃም ወደ ይስሐቅ የተላለፈበት? ለምንድን ነው ኦሪት ዘፍጥረት እነዚህ ነገሮች ላይ ትኩረት የሚያደርገው? መጽሐፉ ብዙ ዓላማዎቹን ይገልጥልናል። የአብርሃም መጪው ትውልድ ይጠቆማል። እንግዲህ በዚህ ክፍል ውስጥ እነዚህ ከአብርሃም ጋር በተያያዙ ዋና ዋና ርዕሰ ጉዳዮች ናቸው። ኦሪት ዘፍጥረት ከምዕራፍ 12 ቁጥር 1 እስከ ምዕራፍ 25 ቁጥር 18 ድረስ እነዚህ ነገሮች ዳስሷል።
ስለ አብርሃም ይናገራል።
ከአብርሃም ጋር የተያያዘ ርዕሰ ጉዳይ ማለት ነው።
የሎጥ መሀል ላይ ገብቷል። የእስማኤል መሀል ላይ ገብቷል። የይስሐቅ ደግሞ ታሪክ ጀምሯል።
እዚህ ጋር ጀምሯል።
የአብርሃም እረፍት እስከሚሆንበት ጊዜ ድረስ እነዚህ ርዕሰ ጉዳዮች በዘፍጥረት 12 ጀምሮ እስከ 25 ድረስ ቁጥር 18 ድረስ በዚህ ተዳስሷል።
በደንብ ተዳስሷል። 13 ምዕራፍ ያህል ኦሪት ዘፍጥረት ለአብርሃም ታሪክ ስፍራ ሰጥቷል ማለት ነው። አሁን እናወዳድር ብንል በኦሪት ዘፍጥረት ውስጥ ስለ ስነ ፍጥረት ሁለት ምዕራፎች ቢበዛ ቢበዛ ትንሽ የሆነ ሀሳብ ወደ ምዕራፍ 3 አልፏል። ለአብርሃም ግን ኦሪት ዘፍጥረት 13 ምዕራፎች ትኩረት አድርጓል።
ዋና ነገር ምንድን ነው የሚለውን ትኩረት እንድናደርግ።
ዋና ነገር
ተመልካቾቻችን ይሄንን ፕሮግራም እየተከታተላችሁ የምትገኙ መጽሐፍ ቅዱሳችንን የኦሪት ዘፍጥረት ሁለተኛውን ክፍል ዘመነ አበውን በመዳሰስ ላይ ነው የምንገኘው። ወንድማችን ሙሉቀን የመጽሐፉን ይዘት እያብራራልን ነው ያለው። አሁንም አብራችሁን ሁኑ። በኦሪት ዘፍጥረት ውስጥ ከምዕራፍ 12 እስከ 50 ያለው ክፍል ምን ይይዛል የሚለውን ነው እየተነጋገርን ያለ ነው። የእግዚአብሔር ጸጋ ሁላችንንም አሁንም ይርዳን። ከዚሁ መቀጠል እንችላለን ከምዕራፍ 25 በኋላ ባለው።
አዎ፣ እግረ መንገዴን ግን አንድ ነገር ማለት ፈለግኩ። ብዙ ጊዜ ከአብርሃም ጋር በተያያዘ ትምህርቶቻችን ሁሉ ሄዶ እሱ ላይ ይመሰረታሉ። የእግዚአብሔርን ቃል ለሚያውቁ በጣም ግልጽ ነው ነገሩ። የእግዚአብሔርን ቃል ላልተረዱ ደግሞ ነገሩ ድፍን ይሆናል። በጣም ወሳኝ ጉዳይ ነው። አንድ ሰሞን ካስታወስክ አንተ የብሉይ ኪዳን ዳሰሳ ስታስተምር ስለ አብርሃም ትናገር ነበር። እኔ የአቅሌሲያ ፕሮግራም ላይ ደግሞ ስለ አብርሃም እናገር ነበር።
እግዚአብሔር በቤታችን
እግዚአብሔር በቤታችን ስለ አብርሃም ግን አንግላችን ይለያያል፣ አቅጣጫችን ይለያያል። ስህተቱን ለማሳየት ፈልጌ ነው። ሰዎች አስተያየት ሰጥቶ ነበር። አስተያየቱ ጥሩ ነው፣ ግን እንዲረዱ የሚያስፈልግ ነገር አለ።
እውነት ነው።
እኔ ስለ አብርሃም ያወራሁት ከተስፋ አንጻር ነው ያወራሁት። ለምን ቤተክርስቲያን የተወለደችው በተስፋ ውስጥ ነው የሚለው እግዚአብሔር ከሰጠው ተስፋ አንጻር። ስለዚህ ግዴታ አብርሃም መነሳት አለበት። አብርሃምን መዘንጋት አንችልም፣ መሰረት ነው። አንተ ደግሞ ብሉይ ኪዳን
እኔ ደግሞ እናገር የነበረው በዚያ ክፍል ላይ መጽሐፍቱን የመዳሰስ ስለሆነ እንግዲህ መጽሐፉን ስዳስስ ምዕራፍ 12 ላይ አብርሃም የሚባል ሰው አግኝቻለሁ።
ግዴታ መሰረት ነው።
እሱን ደግሞ የመጽሐፍ ቅዱስ ዋና ነገር ስለሆነ በዳሰሳ ውስጥ ዋና ሊታለፍ የማይችል ነው። እኔ ከዛ አንጻር ከመጽሐፉ አጠቃላይ ሁኔታ አንጻር ነበር።
ከኦሪት ዘፍጥረት ውስጥ አብርሃምን ብታወጣው ኦሪት ዘፍጥረት ይጎዳል ማለት ነው።
በጣም
ወይም ቀጥሎ ምንም የሚለው ነገር የለም። እግዚአብሔር በቤታችን ደግሞ ስለ መልካም ቤተሰብ፣ ስለ እግዚአብሔር ቤተሰብ እህታችን ጥሩዬ እያቀረበች ነበር።
እውነት ነው።
ግን ስለ አብርሃም ስናወራ ለምንድን ነው እነዚህ ሰዎች ስለ አብርሃም አይደለም? ይህም በጣም አስፈላጊ ነው። እንደውም አንድ ገጠመኝ መናገር እችላለሁ። እኔ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ በደንብ የተረዳው ትምህርት ቤት ነው። በ2000 ዓመተ ምህረት ኮሌጅ በገባንበት ጊዜ፣ አዎ፣ በዛን ሰዓት የብሉይ ኪዳን መጽሐፍ ያስተምረን የነበረው መምህር አይመር አሸብር ነው እና የብሉይ ኪዳን ጥልቅ እውቀት አልነበረንም።
መቀሌ ከሳቴ ብርሃን መንፈሳዊ ኮሌጅ ማለት ነው።
ምንም እኔ አብርሃም፣ ይስሐቅ፣ ያዕቆብ ከቤተክርስቲያን አባቶች እንደ አንዱ ነው የምቆጥረው። ደግሞ ሰብክም ነበር። ምን እንደምንሰብክ በእርግጥ ግልጽ ባይሆንም ቀኑ እንደውም አስታውሳለሁ፣ ቅዳሜ ቀን ነው። ስለ አብርሃም ስለ ሳራ እግዚአብሔር ከአብርሃም ጋር የነበረውን ግንኙነት፣ ስለ ተስፋ፣ ስለ ኪዳኑ ሲናገር ለካ ክርስትና የሚመነጨው ከዛ ነው የሚጀምረው። እግዚአብሔር እኛን ለማዳን መጀመሪያ ፍንጭ አሳይቷል። ያም አብርሃም አመነ ጽድቅ ሆኖ ተቆጠረለት ይላል አይደል መጽሐፍ።
ትክክል።
በዛው በአብርሃም እምነት ነው እግዚአብሔር እኛን የተቀበለን። አስቀድሞ ግን ወንጌል ለማን ተሰብኳል? ለአብርሃም ተሰብኮለታል የሚል እንዴ ሕግ ነውስ ወንጌል ነው የሚቀድመው የሚል ጥያቄ ነበር። አይመራ ይህንን ትምህርት በጣም ይወደዋል። ደግሞ ክፍተታችንን በደንብ ያውቃል። መጽሐፍ ቅዱስ እንድንረዳ አብይ ጉዳዮች ላይ ነው ትኩረት የሚያደርገው። ያኔ እናንተ አልመጣችሁም ነበር አስታውሳለሁ።
እኔ ሊቀ ሊቃውንት አባ መላኩ ነው ያስተማሩኝ እና ከእናንተ ኋላ ነው እኔ የመጣሁት።
አዎ። እና እነዚህ ክፍሎች በጣም ወሳኞች ናቸው። ከዛ ጊዜ ጀምሮ የእግዚአብሔር ቃል ለማስተማር ሳስብ ሰዎች ይህንን ቁልፍ ነገር እንዲረዱ በጣም እፈልጋለሁ እና ትኩረት አደርጋለሁ። የመጽሐፍ ቅዱስ ዜና መዋዕል በጣም መታወቅ አለበት። የመጽሐፍ ቅዱስን ዜና መዋዕል ባለማወቅ እንግዲህ ብዙ ክፍተቶች ታይቶብናል። በእኛም በትምህርታችን፣ በእምነታችን፣ በአጠቃላይ ገቢራዊ ክርስትናችን ላይ በመጽሐፍ ቅዱስ ውስጥ ወሳኝ የሆኑ ነገሮች ከተረዳን እሱ ቁልፍ ነው። ያን ቀን ስለ አብርሃም ከተረዳው በኋላ ቁልፍ ሆነ ማለት ሌሎች ነገሮች እየተከፋፈቱ እየተከፋፈቱ የሚሄዱ ናቸው። ወደ ጌታችን ወደ ኢየሱስ ክርስቶስ የሚመራ ነው ማለት ነው። ወደዛ ይመራል።
እግዚአብሔር ለአብርሃም አስቀድሞ እኮ ወንጌል ሰበከ ነው የሚለው የገላትያ መልእክት ጸሐፊው ጳውሎስ።
አዎ አዎ፣ እውነት ነው።
በዘር አሕዛብ ይባረካሉ ብሎ እግዚአብሔር አስቀድሞ ለአብርሃም ወንጌል የአዲስ ኪዳን መልእክት እንደሆን፣ ወንጌል ጌታችን ኢየሱስ ክርስቶስ እንደሆን ሁላችን እናውቃለን።
ልክ ነው።
ነገር ግን ያን ጊዜም ከአብርሃም ጋር በነበረው ግንኙነት ያ ክፍል ወንጌል ነበር። የአሕዛብ ሁሉ መባረክ በአብርሃም ዘር መሆኑ ያ ወንጌል ነበር እና
ልክ ነው። የሕግን መሰጠት መርሳት የለብንም። ሞግዚት ነው። አስቀድሞ ለአብርሃም የተሰበከው ወንጌል ፍጻሜ እስኪያገኝ ድረስ እንደ አጥር ሆኖ ጠባቂ ማለት ነው።
ትክክል።
እንደ አጥር ሆኖ ጠባቂ እና ሁሉ ነገር ተጠቃሎ በአብርሃም ውስጥ ነው ያለው። አብርሃምን ኦሪት ዘፍጥረት ምዕራፍ 13 ምዕራፎች ሰጥቶታል፣ ትኩረት ሰጥቶታል ማለት ነው። ለምንድን ነው ይሄን ያህል ለአብርሃም ትኩረት የተሰጠው? መለስ ብለን በደንብ ማሰብ አለብን ማለት ነው። እና ከርዕሰ ጉዳይ አንጻር ይሄ በዚህ እስከ 25 18 ይሄ ነው።
እንመለስበታለን፣ ግን ቀጥሎ ያሉትን ይዘቶቹም እያየናቸው ብንሄድ ጥሩ ነው።
መልካም። ሁለተኛው እንግዲህ በይስሐቅ ነው ይህንን መጽሐፍ መክፈል የምንችለው። የይስሐቅ ታሪክ ከኦሪት ዘፍጥረት ምዕራፍ 25 ቁጥር 19 እስከ ምዕራፍ 28 ቁጥር 9 ይዘልቃል። ሶስት ምዕራፎች ያለው የይስሐቅ ታሪክ የተዳሰሰው። በዚህ በይስሐቅ ታሪክ ላይ ተያይዞ የተነሱ ሀሳቦች ኦሪት ዘፍጥረት የዘገበልን የኤሳውና የያዕቆብን መወለድ ነው እና በጣም እንግዲህ ይሄ ዝነኛ ታሪክ ነው በመጽሐፍ ውስጥ።
አዎ
የያዕቆብ ነገር አስደናቂ ነው። የኤሳው ነገር አስደናቂ ነው። የያዕቆብና የኤሳውን ታሪክ ስናይ ታናሽ የታላቅነትን ስፍራ፣ ታናሽ በኩር የመሆን፣ ታናሽ በረከትን የመውረስ በኦሪት ዘፍጥረት ውስጥ የእነዚህ ሰዎች ብቻ አይደለም፣ በተደጋጋሚ ነው የሚከሰተው። ይሄ በያዕቆብ ቤትም ሮቤልን ይተውና በይሁዳና በዮሴፍ ላይ ትኩረት ያደርጋል። ወደ አብርሃም ላይም እስማኤል ነው ቀድሞ የተወለደው አለ።
አብርሃም ላይም
ተስፋው በማን ነው የቀጠለው? በይስሐቅ በኩል የቀጠለው። ወደ ኋላም ብንመለስ ወደ እነ ሴት ማለት ነው።
አዎ፣
እንደዛው ይቀይራል። ወደ ኖህ ቤትም ብንሄድ ከያፌት ይልቅ ወዴት ነው የሚያተኩረው? ወደ ሴም ነው የሚያተኩረው።
አንዳንድ እግዚአብሔር የዘለለው ትውልድ አለ ማለት ነው።
በቃ እግዚአብሔር እንደውም መጽሐፍቶች ምን ይላሉ በዚህ ላይ?
በዚህ መካከል
ይሄ እግዚአብሔር ቀድሞ መጥራት፣ ይሄ መለየት፣ ቅድመ ውሳኔ የሚል ሐሳብ ሰዎች ብዙም ያዳበሩት ከኦሪት ዘፍጥረት ሳይሆን አይቀርም የሚል ሐሳብ አለ። አንዳንዴ ማሰብ ያለብን እግዚአብሔር በአንተ ላይ ዓላማ ካለው የሚያደርገውን ነገር ነው የምትረዳው። እዚህ ውስጥ ባህል ይጥሳል ማለት ነው። እግዚአብሔር ሁኔታዎቹን ጥሶ አልፎ እግዚአብሔር መለኮታዊ እቅዱን ይፈጽማል።
አዎ
ይሄንን እንመለከታለን።
እንደወደደ።
አዎ በይስሐቅ ቤተሰብ ውስጥ ይሄ ተፈጥሯል።
አዎ
ኤሳው ብኩርናውን ለያዕቆብ ስለመሸጡ እዚህ ጋር ተጽፏል። ብዙ ሰው ያውቀዋል። ይሄ ብዙ መጽሐፍ ቅዱስ የማያውቁ ሰዎች ራሱ ይሄንን ነገር ብንጠይቃቸው ይረዳሉ።
አዎ
ኦሪት ዘፍጥረት በዚህ ላይ ትኩረት አድርጓል። ኤሳው ብኩርናውን በማቃለል ለያዕቆብ መሸጡን። ሌላው ይስሐቅ ርብቃና ዳግማዊ አቤሜሌክ ተያይዟል። አቤሜሌክ ላይ ከአብርሃም ጋር ተያይዞ የተነሳው ሌላ አቤሜሌክ ነው። ይሄኛው ዳግማዊ አቤሜሌክ ነው። በታሪክ ውስጥ እንደተገናኙ ኦሪት ዘፍጥረት ዘግቦታል። በውሃ ጉድጓድ የተነሳ ጭቅጭቅና ወደ ቤርሳቤ የተደረገውን ጉዞ ይስሐቅ በጣም የሚያስገርመው ብዙ ልፋት አልነበረውም። የአባቱን ሀብት ነው የወረሰው።
አዎ
አስደናቂ ነው። የአብርሃምን በረከት እኮ ነው የወረሰው።
ትክክል ነው።
ልክ አሁን እኛ ይሄ የሁላችንም ነው እውነት። እግዚአብሔር አብርሃምን ባረከውና የበረከት ሰው አደረገው። እና አሁንም እኮ እግዚአብሔር ጥቂት ክርስቲያኖች ለዚህ ዓለም በረከት እንዲሆኑ ያደርጋል ማለት ነው። ያ ስርዓት ያ መርህ አለ። አሁን ያ መርህ ይሰራል። ይስሐቅ እንግዲህ የአባቱን አጠቃላይ ንብረት ነው ሲጠቀም የነበረው። ከውሃ ጉድጓድ ጋር ተያይዞ ከአንዱ ቦታ ወደ አንድ ቦታ ሲያፈናቅሉ ሲገፉት ምን ሲል ይሄም ታሪክ እዛ ውስጥ ተጠቅሷል። ከዛ የአቦ ባርኮት እንግዲህ ይህም በጣም ወሳኙ ጉዳይ ነው።
አዎ
ኦሪት ዘፍጥረት ከነገረን ነገሩ መካከል ያዕቆብ እንዴት እንደተባረከ ኋላ እናነሳዋለን።
አዎ አዎ
ያዕቆብን ራሱ ይሄም እዚህ ክፍል ውስጥ እናገኛለን። ሶስተኛው የኦሪት ዘፍጥረት ምዕራፍ 28 ቁጥር 10 እስከ ምዕራፍ 36 እስከ ቁጥር 43 ያለውን ነው የምንመለከተው። እንግዲህ ይሄ ብዙ ክፍል ይሸፍናል። የአብርሃም ይበልጣል። አሁንም ከያዕቆብ የያዕቆብ በእርግጥ ይቀጥላል፣ ወደዛም ይገፋል። የነ ዮሴፍ ታሪክ ደግሞ ቦታ እየያዘ መሄዱ ነው እንጂ ከአምስት ከስድስት አምስት ምዕራፍ ማለት እንችላለን የሚሸፍነው የያዕቆብ ህልምና ጉዞ። ያዕቆብ ገና ልጅ ሆኖ ከኤሳው በረከቱን ከቀማ በኋላ ያለ እግዚአብሔር ፈቃድ ነበር ነገሮቹን ሲያደርግ የነበረው። መቀማቱን እግዚአብሔር መቼም የሚፈቅድ አይመስልም። እግዚአብሔር በራሱ መንገድ ያደርገዋል። የከፈለውን ዋጋ ያደረገውን ጉዞ ይሄ ጠቅሶልናል። የያዕቆብ በካራን ከላባ ጋር መኖር፣ ከላባ ጋር ያደረገውን ነገር ሁሉ ነግሮ የ20 ዓመት ታሪክ ማለት ነው።
አዎ አዎ
አስደናቂ ነው። ለ20 ዓመት ያዕቆብ ብዙ ዋጋ ከፍሏል። እኔ በጣም የሚያስደንቀኝ በዚህ ክፍል ላይ እግዚአብሔር የዚችን ዓለም ሕይወት ለመለወጥ ያዕቆብ በሚባል ሰው ላይ ከእንዲህ አይነት ባህሪው ጋር መለኮታዊ እቅዱን ማለት ነው፣ መለኮታዊ እቅዱን በእርሱ ላይ ማኖሩ በጣም አስደናቂ ነው።
አዎ
ግን ይከታተለው ነበር እግዚአብሔር።
እንመለስበታለን የያዕቆብን ታሪክ።
አዎ፣ ሌላው የያዕቆብና የኤሳው መታረቅ ተጠቅሷል። ላይ እንግዲህ ያዕቆብ በረከቱን ከቀማ በኋላ የያዕቆብ ወደ ተስፋይቱ ምድር መመለስ ተጽፎልናል። የያዕቆብና የኤሳው መጪ ትውልድ እንግዲህ ኤሳው ትልቅ ቤተሰብ መስርቷል። ይሄ ኤዶማውያን የሚባሉ።
አዎ ህዝብ ሆኗል። አዎ
አራተኛው ዮሴፍን መሰረት አድርጎ መክፈል ይቻላል። የኦሪት ዘፍጥረት መጽሐፍን ምዕራፍ 37 ቁጥር 1 እስከ ምዕራፍ 50 ቁጥር 26 ከቅድመ አያቱ ታሪክ ጋር እኩል ታሪክ የያዘ እስኪመስል ድረስ ማለት ነው።
አዎ
በጣም ትልቅ እና ሰፊ ቦታ ተሰጥቶታል።
ልክ እንደ አብርሃም ታሪክ ሁሉ።
እንደ አብርሃም ታሪክ ማለት ነው። ሰፊ ቦታ ይዟል። ከ13 የማያንስ ምዕራፍ ማለት ነው ለሱም የተሰጠው። የዮሴፍ ባህሪ በደንብ ተንጸባርቋል። በዚህ የዮሴፍ ሕይወት፣ የዮሴፍ ጥሪ፣ ያለፈባቸው ነገሮች፣ ዮሴፍና ወንድሞቹ በከነዓን ገና ወደ ግብፅ ከመሄዱ በፊት የነበረው ሁኔታ፣ ይሁዳና ትዕማር፣ የይሁዳና ትዕማር ታሪክ አስደናቂ ነው። እግዚአብሔር ከይሁዳ ጋር የነበረውን ነገር ለማስተካከል አስገራሚ ነው። የያዕቆብ ልጆች ብዙ ችግር ነበረባቸው። ይሁዳ የጌታችን የኢየሱስ ክርስቶስ ስር ነው፣ ማለት የዳዊት ቤተሰብ ማለት ነው።
በነገድ አንጻር መስመር ነው።
አዎ የመሲሁ መስመር ነው።
ከይሁዳ ነገድ ነው።
አዎ እግዚአብሔር ችግሩ ምን ሲያደርግ እናያለን። እዚህ ውስጥ ሲያራግፍ አራግፎ የትዕማር ታሪክ ጋር እዚህ ጋር ሲገባ እናያለን። ማለት እንዴት ይገባል? የዮሴፍ ታሪክ እየተነገረ እንዴት ኦሪት ዘፍጥረት መንፈስ ቅዱስ እንዴት የይሁዳን ታሪክ እዚህ ጋር ስገባ ብንል ከይሁዳ ጋር ነገር ነበረው እግዚአብሔር ማለት ነው። ይህን ታሪክ ማንበብ ጥሩ ነው፣ ምዕመናን ቢያነቡት። ዮሴፍ በግብፅ ምድር መፈታቱና በዚያም መሸጡን ክፍሉ ይናገራል። መጀመሪያ ዮሴፍ በወንድሞቹ ተሸጠ፣ ከዛ ተፈታ። በዛ ደግሞ መሾሙን ትልቅ ባለስልጣን መሆኑን ስለ ዮሴፍ በደንብ ይናገራል። ወደ ግብፅ ያወርደናል ማለት ነው። ኦሪት ዘፍጥረት ከሜሶፖታሚያ ይጀምርና ወደ ከነዓን ያመጣናል። ወደ ምንድነው ሰሜን ደቡብ ሰሜን የሚባል ወደዚህ ወደ የሲሪያን ታሪክ ይነግረናል። ወደ አፍሪካዊቱ ግብፅ ደግሞ ይወርዳል። የኦሪት ዘፍጥረት እነዚህም ቦታዎች ሁሉ አካቷል። ዮሴፍና ወንድሞቹ በግብፅ የነበራቸውን ግንኙነት ሁኔታውን ሁሉ በደንብ ይናገራል። የዮሴፍ አባትና ወንድሞቹ በግብፅ መቀመጣቸው ከዛ በኋላ ይህንን ሕዝብ እግዚአብሔር ምን እንዳደረገ ወዴት እንደሄዱ እዚህ ላይ ተቀምጦ እናገኛለን። የያዕቆብ መጨረሻ ቀናት፣ ያዕቆብ መጨረሻ ላይ በእውነት የያዕቆብ ሕይወት እየተለወጠ እየተለወጠ መጥቶ ትልቅ አረጋዊ ትልቅ ትልቅ የሚገርም ሰው የሆነ መጣ ያዕቆብ። ይሄ የክርስቲያኖች ሕይወት በያዕቆብ አንጻር ካየነው ብዙ ከያዕቆብ የምንማረው ነገር አለ። የመጨረሻው ትንቢቶቹን እዛ ላይ ዘግቦልናል። ምዕራፍ 49 ላይ እንደውም ስለ መሲሁ እዛ ጋር በግልጽ በይሁዳ ላይ ትንቢት ሲተነብይ ተናግሯል እና ማረፉንም ዘግቦልናል ኦሪት ዘፍጥረት ማለት ነው። በመጨረሻ የዮሴፍ ታሪክ ባጭሩ በዚህ በኦሪት ዘፍጥረት ላይ ተዳሷል። እነዚህ አሁን ያነሳኋቸው ኦሪት ዘፍጥረት ትኩረት የሰጠባቸው ርዕሰ ጉዳዮች ናቸው።
መልካም። በኦሪት ዘፍጥረት እንግዲህ ከምዕራፍ 12 እስከ 25 ያለው ስለ አብርሃም የሚናገር ነው። ከ26 እስከ 28 ያለው በቀጥታ ስለ ይስሐቅ የሚናገር ነው። ከዚያ ደግሞ ከ29 ጀምሮ እስከ 36 ያለው ታሪክ ስለ ያዕቆብ ሕይወት ይዳስሳል። ከ37 እስከ 50 ያለው ክፍል ደግሞ እንደዚሁ ስለ ዮሴፍ ታሪክ ይናገራል። በዚህ መካከል ላይ የነ እስማኤል ታሪክ፣ የነ ይሁዳና ትዕማር ታሪክ፣ የነ ኤሳው ታሪክ፣ የነ ሎጥ ታሪክ፣ የነ አቤሜሌክ ታሪኮች በዚህ ውስጥ ተዋቅረው
ይሁዳና ትዕማር፣ የሎጥ፣ የእነ አቤሜሌክ ተባራሪ በሚመስል መንገድ ተዋቅሮ ገብቷል።
እና ዘፍጥረትን የተወደዳችሁ ቤተሰቦቻችን በዚህ አይነት መልኩ በቅርበት እንደገና እንድታዩት እያደረግን ነው ያለነው። አሁንም ያ ክፍል ወሳኝ ስለሆነ ደጋግመን የመላለስ ነው። ከመጽሐፉ ጋር ያለን ቅርበት በጣም እንዲጨምር ቤተሰብ እንድንሆን ከመጽሐፍ ቅዱስ ጋር የማገዝ ስራ ነው እየሰራን የምንገኘው። ከአፍታ ቆይታ በኋላ ተመልሰን ስንገናኝ እንግዲህ ሌሎች ርዕሰ ጉዳዮችን በሁለተኛው የዘመነ አበው የዘፍጥረት ክፍል ላይ ዳሰሳችንን እንቀጥላለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች ተመልሰን መጥተናል። አሁንም የብሉይ ኪዳን ዳሰሳ እያደረግን ነው የምንገኘው ከወንድማችን ከሙሉቀን ጋር አሁንም ቆይታችንን እንቀጥላለን። እንግዲህ በዘፍጥረት 12 እስከ 50 ባለው ክፍል ውስጥ ምን ምን ይዘቶች እንዳሉት ነበር ቅድም ስንነጋገር የነበረው። አሁንም እንግዲህ ያንኑ ነው የምንቀጥለው። በተለይ የመጀመሪያው ክፍል የሆነውን የአብርሃምን ታሪክ በተመለከተ እንግዲህ ከሱም ብዙ የምንማራቸው ነገሮች አሉ። ያን ጊዜ በምንዳስስበት ወቅት እኔ ያነሳኋቸው ነጥቦች እንዳሉ አይዘነጋም። እንደምታስታውሷቸው ተስፋ አድርጋለሁ። ከዚህ ባሻገር እንግዲህ አሁንም በአብርሃም ሕይወት ላይ ጥቂት ቆይታዎች እያደረግን እንቆያለን። ሰው ከወደቀ በኋላ እንግዲህ እግዚአብሔር የመጀመሪያውን እርምጃ ወደ አዳም መጥቷል። የወደቀውን ሰው እንዳልተወ ያሳያል። በዚያ ክፍል ውስጥ በፍጥረት ታሪኮች ውስጥ በውድቀት ታሪኮች ውስጥም ስናይ ነበር። እንግዲህ አሁን ደግሞ እግዚአብሔር ለመቤዠት እንቅስቃሴ ሲጀምር አሁን አንድ እርምጃ ወደ ሰው መጥቷል። የመጀመሪያውን እርምጃ ሲመጣ ወደ አብርሃም ነው የመጣውና በቅድምም ስናነሳ ነበረ በተለያየ ሁኔታ ወሳኝ ነው የአብርሃም ሕይወት በመጽሐፍ ቅዱሳችን ውስጥ በጣም ወሳኝ ነው። እሱ ላይ መነጋገር ይኖርብናል አሁንም በተጨማሪ ማለት ነው። በተለይ ደግሞ በዚህ ዘመን የምንገኝ ክርስቲያኖች ከእርሱ ምን እንማራለን የሚለው ነገር ዋና ስለሆነ እስቲ እሱ ላይ ደግሞ ጥቂት ቆይታዎች ብናደርግ አብርሃምን እንደገና ብናየው ከመጠራቱ ጀምሮ።
ጥሩ ነው። ስለ አብርሃም ብናወራ እኔ አልሰለችም፣ በጣም አስፈላጊ ስለሆነ። እስቲ ስለ አብርሃም ከመነጋገራችን በፊት የእግዚአብሔርን መለኮታዊ ፍላጎት፣ መለኮታዊ እቅድ፣ መለኮታዊ አጀንዳ በአብርሃም ውስጥ አልፈን እንይ። እግዚአብሔር ለምን አብርሃምን ጠራው? የመጀመሪያው እግዚአብሔር በዓለም ላይ ተሐድሶ ማድረግ ስለፈለገ ነው። ሰዎች በኃጢአት አድፈዋል። ሰዎች እንዲታደሱና ወደ እርሱ እንዲመለሱ ይፈልጋል። ስለዚህ እግዚአብሔር ምን አደረገ? ወደ ሰው መጣ። መጽሐፍ በአንዱ ሰው ምክንያት ኃጢአት ወደዚህ ዓለም ገባ ይላል። ወደ ሰው ሕይወት ኃጢአት በዲያብሎስ አማካይነት እንዲሁም ደግሞ በአዳም አስፈጻሚነት መሰረት ኃጢአት የሰውን ዓለም አበላሽቶታል። የዓለምን ታሪክ ለውጦታል። ከመለኮታዊ እቅድ ጋር የሚጋጭ ነገር በአዳም ሕይወት ውስጥ ተፈጥሯል። እግዚአብሔርም ልክ እንዲሁ ወደ ሰው መምጣት አለበት የሰውን ሕይወት ለመለወጥ። እንግዲህ ምዕራፍ 3 ላይ አንስታችሁታል ከዚህ በፊት እግዚአብሔር ተስፋ ለሰው ልጅ ሰጥቷል። ያ ተስፋ እውን እንዲሆን፣ ያ ተስፋ እንዲፈጸም፣ መሬት እንዲነካ ግዴታ ወደ ሰው መምጣት ነበረበት። ከሰዎች ሁሉ መካከል ደግሞ አብርሃም ወደሚባል ሰው ነው የመጣው። የመጀመሪያው እንግዲህ አብርሃምና አብርሃም ይሄ የብዙዎች አባት የሚለውን እንግዲህ ስሙ ቀስ እያለ ነው እየተለወጠ የመጣው። እኛ እንደፈለግን እያወራን ያለ ነው።
አብርሃም ነበር።
አብርሃም ነበር፣ አብርሃም ብሎታል በኋላ እግዚአብሔር። ወደዚህ ያግባባናል።
ይሄ ያግባባል። አሁን
ወደዚህ ወደ አብርሃም መጣ እግዚአብሔር ምን ሊያደርግ? ዓለምን ለማደስ። ዓለምን ለማደስ መጀመሪያ ማንን አደሰ?
አንድ ግለሰብ
አንድ ግለሰብ አደሰ። ማንን? አብርሃምን አደሰው። አብርሃምን እንዴት አደሰው? አብርሃም አመነው። ማንን? እግዚአብሔርን። ልክ እግዚአብሔርን ሲያምን እግዚአብሔር እምነቱን ምን አድርጎ ቆጠረለት? ጽድቅ አድርጎ ቆጠረለት። የኛ የዛሬ እምነትና የአብርሃም እምነት አንድ ነው ማለት ነው። አብርሃም በክርስቶስ ያምን ነበር ማለት ነው። እኛ ልክ አሁን በክርስቶስ አምነን እንደዳንን የአብርሃም ሕይወት እንደተለወጠ አሁን የኛ ሕይወት ተለውጧል። እንዴት? በማመን። እግዚአብሔር በአብርሃም ላይ ተሐድሶ አድርጎ ሌላውን ማደስ ፈለገ። ለዚህ እኮ ነው ባረከውና ለበረከት አደረገው እርሱን። አብርሃም ወሳኝ ሆነ። ስለዚህ እግዚአብሔር አብርሃምን ምን አደረገው? አንተ ልዩ ነህ አለው። ስለዚህ ከቤተሰቦች መካከል ውጣና እኔ ወደማሳይ ስፍራ ሂድ አለው። በጣም ማሰብ ያለብን አብርሃም እንዴት እግዚአብሔርን አመነ ልንደነቅ ይገባል። የማያውቀውን ያላየውን በአገሩ በአካባቢው በማህበረሰቡ የሚታወቀው አምላክ ማለት ቁሳዊ ነገሮች ናቸው። በሮሜ ምዕራፍ 1 እና 2 የተጠቀሰው ታሪክ ነው ያለው። በዛም ስፍራ ትውፊት ማለት ነው። በመጽሐፍ በቀጥታ ባይጻፍም በትውፊት የአብርሃም ቤተሰቦች የነበራቸውን የጣዖት አምልኮና እሱም የነበረውን ተሳትፎ በአይሁዳውያን ዘንድ የሚታመን አለ። በእኛም ሀገር ትውፊት አለ። ችግር የለውም። ከመጽሐፍ ቅዱስ ጋር ማይጋጭ መሆኑ ነው ዋናው አስፈላጊ የሚሆነው። አብርሃም የሰማዩን አምላክ እግዚአብሔርን አመነ። እግዚአብሔር ደግሞ ራሱን ምን አደረገ? ገለጠለት። ብዙ ሰዎች አሁን እኔ እግዚአብሔርን አላውቀውም፣ እኔ ወደ እግዚአብሔር መምጣት አልፈልግም፣ የእግዚአብሔርን ቃል አላውቅም፣ ማንበብም አልፈልግም፣ አረ ወደ እግዚአብሔር መጠጋት ለእኔ ጥሩ አይደለም፣ አንዳንዱ ነጋዴ ነኝ፣ አንዳንዱ ገበሬ ነኝ፣ አንዳንዱ ወጣት ነኝ፣ ሰዎች የተለያየ ሀሳብ ነው ያላቸው። እኛ እኮ ልክ ኢሳይያስ ለእስራኤል እኮ ይላል በምዕራፍ 51 ላይ የተቆረጣችሁበት አባታችሁ ይላል። ስለ አብርሃምና ስለ ሳራ ይናገራል። መነሻችሁ መጀመራችሁ እግዚአብሔር ነው እንደማለት። አሁን እኛ ከእግዚአብሔር ነው ወደዚህ ዓለም የመጣ ነው፣ የምንሄደውም ወደ እግዚአብሔር ነው። እግዚአብሔርን ለመፈለግ ልንደክም አይገባም ማለት ነው። ልንዝል አይገባም። እግዚአብሔር ያስፈልገናል። ወይ ደግሞ essence ኣችን ዋና ነፍሳችን ነው ማለት እግዚአብሔር እስትንፋሳችን ሕይወታችን ነው። አብርሃም ከእግዚአብሔር ጋር ተጣበቀ፣ አመነው ማለት ነው። ምሳሌ ይሆነናል። በዚህ ምሳሌ ይሆነናል። አዎ ዛሬም ወንጌል ሲሰበክ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ሲባል የምናምነው በጌታችን በኢየሱስ ክርስቶስ ነው። እግዚአብሔር ቤዞት አድርጓል በልጁ በጌታ በኢየሱስ ክርስቶስ። አዎ መጀመሪያ ቤዞት ሲጀምር ግን በአብርሃም ነው የጀመረው። እግዚአብሔር አብርሃምን ተቀበለው። አብርሃም እግዚአብሔርን አመነ ማለት ነው። ለእኛም በጣም አስፈላጊ ነው። ይሄ አስተማሪ ነው። አብርሃም በዚህ አላቆመም። ምን አደረገ? ለእግዚአብሔር ታዘዘ። ወደማያውቀው ማህበረሰብ ሄደ ማለት ነው። ከ2000 ኪሎ ሜትር ያህል ይሆናል። መጀመሪያ ከለዳውያን ኡር የሚባል የጥንት ከለዳውያን የሚባሉት እነዚህ በሜሶፖታሚያ አካባቢ የሚኖሩ ህዝቦች ናቸው። ከዚህ ስፍራ እግዚአብሔር ውጣ አለው። አብርሃም ትራንስፖርት አልነበረም። በምንድን ነው የሚወጣው? ይሄ ምንድን ነው? በዛን ጊዜ ጋዜጣ አልነበረም። ግድ የለም፣ ስለዛ አካባቢ አያውቅም። ትምህርት የለም፣ ልዩ ነገር የሚያውቀው ነገር የለም ማለት ነው። ልዩ ልዩ ነገር አካባቢዎችን ማወቅ በጣም ይከብደዋል። ሚዲያ የለም። የተናገረኝ እግዚአብሔር ነው ብሎ ስላመነ እግዚአብሔርን ተከትሎ ወጣ። ወደ ካራን ሄደ ማለት ነው። ወደ ካራን ሄደ። ከዛ ደግሞ እግዚአብሔር ወደ ከነዓን አመጣው። ይሄን ሁሉ እግዚአብሔርን አምኖ ይዞር ነበር አብርሃም። ከዛ በኋላ እግዚአብሔር ለአብርሃም ተስፋ ሰጠው። ተስፋው በዘሩ አሕዛብ እንደሚባረክ፣ ይሄ ድህነትን ነው የሚያሳየው። በቀጥታ በክርስቶስ ያገኘነውን ድህነት ነው የሚያሳየው። እንደ ምድር አሸዋ አድርጌ ያበዛለሁ። በቀጥታ እስራኤል ዘሥጋ የሚባሉ ህዝቦች አዎ በአብርሃም ምክንያት ብዙ ሚሊዮኖች ሆነዋል። አሁንም ደግሞ በእምነት አብርሃም አባታችን ነው፣ ቢሊዮኖች የእግዚአብሔር መንግስት አካል ሆኗል። ሶስተኛ መሬቱን እሰጥሃለሁ ብሎታል። እስከዛሬ እንግዲህ የሚያጣለው ስፍራ እቺ በጣም ጉደኛ ቦታ ናት እስራኤል።
እስራኤል
ምክንያቱም እግዚአብሔር አብርሃምን ጠራና እዛ ስፍራ ኑር አለው። አብርሃም በተለያየ ምክንያት ተቸግሮ እንኳ ወደ ሌላ ስፍራ ሲሄድ እግዚአብሔር ወደዛው ይመልሰው ነበር። ይስሐቅም በዛው ነው የኖረው፣ ያዕቆብም በዛው ነው የኖረው። እስራኤልም 430 ዓመት በግብፅ ከኖሩ በኋላ ወደዛው ነው የተመለሱት። ኢየሱስ እዛው ነው የተወለደው። ኢየሱስ እዛው ነው ያስተማረው። እዛው ነው የተሰቀለው ቤዛ የሆነን፣ እዛው ነው ከሙታን የተነሳው፣ እዛው ነው ያረገው። አናውቅም። አሁንም እስራኤል ተመልሳ ተመስርታለች።
የሚመጣው እዛው ነው።
እንግዲህ የእስራኤል ነገር ሁሌም አስደናቂ ነው። ጌታ ኢየሱስ ደግሞ አሁን ሊመጣ ነው። ከእስራኤል ጋር የተያዘ ነገር አለው በየትኛውም ጊዜ። እና አብርሃም እነዚህን ነገሮች እንኳ አመነ። እግዚአብሔርን ልናምነው ይገባል። በእውነት አብርሃም ለእኛ ምሳሌ ነው። አናምንም ማለት ምስክር ነው ይሄ በእኛ ላይ በእውነት።
ሂደቱ ራሱ የአብርሃም ሂደት በጣም ይገርመኛል። ሁሌ ወደማያውቀው ነው የሚሄደው።
አዎ
ቀመር የለውም። የእምነት ነገር መቼም የአንድ ሲደመር አንድ ጉዳይ አይደለም።
እውነት ነው፣ እውነት ነው።
የሚያየውንም ማንም አያምነውም፣ ተስፋም አያደርገውም። ግን ሁልጊዜም ወደማያውቀው ወደማያየው ነገር በእምነት ኃይል ብቻ መንቀሳቀስ በአብርሃም ሕይወት በኩል የተገለጠ ለእግዚአብሔር መገለጥ አብርሃም የሰጠው ምላሽ አስገራሚ ነው። ይሄ ነው።
እግዚአብሔርን ያምናል ማለት ነው።
አዎ
እኛ በእውነት አሁን በእግዚአብሔር ቃል ብንመዘን በምን ያህል እግዚአብሔርን እናምነዋለን? በምንስ መጠን እግዚአብሔርን እንተማመነዋለን? እንጀራዬ፣ ልብሴ፣ ምንድነው መኖሪያዬ፣ ቤቴ ብሎ የወጣው እግዚአብሔርን ነው። እግዚአብሔርን በዚህ መጠን እናምነዋለን። በጣም አስፈላጊ ነው አብርሃም ለኛ ማለት ነው። በጣም አስፈላጊ ነው። አብርሃም በሌላው ግን ወንጌል ተሰበከ ማለት ነው። አዲስ ኪዳንን ተሰበከ። የአዲስ ኪዳን ስብከት፣ የአዲስ ኪዳን ትምህርት አሁን በእግዚአብሔር ጸጋ የሚገኝ ድህነት ነው። የሰው ድርሻ እግዚአብሔርን ማመን ነው።
ማመን
አዎ ሰው በዛ እንዲኖር አብርሃም ለኛ ምሳሌ ነው ማለት ነው። አብርሃምን ምሳሌ አድርጎ ያመጣው ጳውሎስ በሮሜ ምዕራፍ 4 ላይ ለዚህ ነው።
ትክክል።
አብርሃም ነው መከራከሪያ ሆኖ የቀረበው። እንግዲህ ከዛም በኋላ እግዚአብሔር ከአብርሃም ጋር ቃል ኪዳኑን ለማጽናት በተለያየ ጊዜ እየተገለጠለት ያንኑ ያደርግ ነበር። አብርሃም ውስጥ ግን አንድ ፈታኝ ነገር ነበር።
ይሄ ሁሉ ሆኖ በጥንት የመካከለኛው ምስራቅ ወይም የሜሶፖታሚያ ሕዝብ ማለት እንችላለን የቤት ልጅ ካልተወለደ በዙሪያ ያለ አገልጋይ ነው ወራሽ የሚሆነው። አብርሃምን ያስጨንቆታል። እግዚአብሔር ደግሞ ዘርን እንደ ምድር አሸዋ እንደ ሰማይ ከዋክብት ብሎታል። ያ በውስጡ አለ። ፈተና ውስጥ ወደቀ። ፈተና ውስጥ ወደቀ እና አብርሃም ባልሆነ ችግር ውስጥም ገብቷል። ከአጋር እስማኤልን በመውለድ ማለት ነው። ይሄም የአካባቢውን ባህል ነው የሚያሳየው። በእውነት ምን ማለት ነው? ህጋዊቷ ሚስት አገልጋዩዋ ጋር ባል እንዲወልድ ትፈቅዳለች። ይሄ የእነሱ ባህል ነው። አንዳንዴ መጽሐፍ ቅዱስ ውስጥ የምናያቸው ባህሎች ሁሉ እግዚአብሔር ተቀብሏቸው ነው ማለት አይደለም፣ ግን የአካባቢው ባህል ነው በዚህ ላይ የሚንጸባረቀው። እሱን መለየት ይኖርብናል። አብርሃም ብዙ ዋጋ ከፈለ። በነገራችን ላይ በዛ ነገር ብዙ ዋጋ ነው የከፈለው።
አዎ ዛሬም ድረስ ያልተቋረጠ በእስራኤል መላ ዘመን
አዎ፣ የችግሮች ሁሉ ብዙ ጊዜ ምንጩ ከዛ ጋር ይያያዛል።
ምንጭ ሆኗል።
አሁን በጣም አስቸጋሪ የሆነው ይሄ ነው። ምንድነው? ከእግዚአብሔር ጋር እየሄደ እያለ እግዚአብሔርን መስማትና እግዚአብሔርን መጠበቅ ነበረበት። መጽሐፍ ቅዱስ በሌላ መንገድ ልዩ የሚያደርገው ይሄ ነው። ምን በአባቶች ሕይወት ውስጥ የሚታየውን በጎ ነገርና ደግሞ አሉታዊ የሆነውን ነገር ከመናገር የእግዚአብሔር ቃል ወደ ኋላ አይልም። መንፈስ ቅዱስ ምን ለማስተማር ያንን ያደርጋል። በዚህም ልንማር ይገባል።
መጽሐፍ ቅዱስ የገድል አይነት ባህሪ የለውም።
አዎ፣ ምንድነው አሁን የሰው ታሪክ ቢጻፍ፣ የገዢዎች ታሪክ ቢጻፍ በሆነ ዘመን እንግዲህ ሰዎች ስለ ሰው መናገር የሚፈልጉት በተለይ በአካል ካለ እንደ ልዩ እንደ መለኮታዊ ልብስ አልብሶት ከሆነ በጎ ነገር ነው እንጂ ስህተት ይኖረዋል ብሎ አይጽፉም። የእግዚአብሔር ቃል ለምንድን ነው ወደዚህ የሚያደላው? ሁልጊዜም ቢሆን ሰው ውስጥ ድካም አለ ነው። ሰው ውስጥ ሁልጊዜም ስህተት አለ። ያንን መዘንጋት የለብንም። ታዲያ እግዚአብሔር ለአብርሃም ተስፋ ሰጥቷል። አብርሃም ግን አልጠበቀም ነበር። መጠበቅ ነበረበት። በዚህ መሃል ስህተት ተፈጠረ። በተለያየ ጊዜ እግዚአብሔር ከእሱ ጋር ቃል ኪዳኑን ያጸና ነበር፣ ያበረታታው ነበር፣ ያግዘው ነበር፣ ይረዳው ነበር። ብቻ አብርሃም የእግዚአብሔር ቤት ነው ወይ ደግሞ እግዚአብሔርን የምንማርበት ሰው ነው። አብርሃም በነገራችን ላይ ካህን ነው ማለት እንችላለን፣ ነቢይ ነው ማለት እንችላለን፣ ንጉስ ነው ማለት እንችላለን። ለምን የሚያደርጋቸው ነገሮች ወደ መንፈሳዊ ነገር ስንተረጉመው እነዛ ነገሮች ሁሉ በውስጡ ታይቷል። አብርሃም ይስሐቅን ሲሰዋ እንደ ካህን ሆኖ ነው። የመጪውን ጊዜ በረከት ሲያስተላልፍ እንደ ነቢይ ሆኖ ነው። አንዳንድ የሚያደርጋቸው ባርኮት ደግሞ የቤቱ የአካባቢ በስሩ ያሉ ሰዎች መሪ ነው።
አዎ እንደ ንጉስም ተዋግቷል።
አዎ አዎ
ሎጥን ለማስጣል ከኮሎዶጎሞር ነገስታት ጋር ተዋግቶ ምርኮ ማርኮ አምጥቷል።
አዎ እውነት ነው።
ይሄንን እናያለን በአብርሃም ሕይወት ውስጥ።
አዎ። እና ከአጠቃላይ እምነት ከአጠቃላይ የክርስትና ትምህርት አንጻር አንዳንድ ሀሳብ አንስቼ ልቋጨው ይህንን ሀሳብ። እንግዲህ ስለ አብርሃም የምንማረው ብዙ ነገር ነው። ከአብርሃም የምንማረው ወደ ሕይወታችን ልንተረጉም የሚገባው ብዙ ነገር አለ። ኦሪት ዘፍጥረት ስለ አብርሃም የሚነግረን ዝም ብሎ አይደለም። ኦሪት ዘፍጥረት ዘር ነው ብለናል። በእኛ ሀገር ሊቃውንቶችም መጽሐፉ ዘር ነው ተብሎ ነው የሚታሰበው። አብርሃም ራሱ ዘር ነው። ለምን? ለክርስትናችን ዋጋ ልንሰጥ ይገባል ማለት ነው። ትምህርቶቻችን፣ አስተሳሰቦቻችን ሁሉ ለአብርሃም የተናገረው እግዚአብሔር ነው፣ ለእኛም የተናገረው ከዛ ጋር የሚደማመጥ መሆን አለበት። ከዛ ጋር የሚግባባ መሆን አለበት። ከዛ ጋር የሚስማማ መሆን አለበት። ተጣራሽ መሆን የለበትም። ክርስትና የጀመረው ያኔ ነው ማለት እንችላለን። እና ይህንን ማሰብ እንደ መነሻ። በሌላው ግን ደግሞ እግዚአብሔር በዓለም ላይ ተሐድሶ ማድረግ የጀመረው በአብርሃም ነው። ምንድነው ተሐድሶ ካል የቤተክርስቲያን ዓላማ ምንድን ነው? አሁን ሰዎችን ወደ እግዚአብሔር መጥራት። ለምንድን ነው ቤተክርስቲያን ወደ እግዚአብሔር የምትጠራው? ኃላፊነት ስላለባት። እግዚአብሔር የተልእኮ አምላክ ነው። እስራኤልም የተልእኮ ሕዝብ እንዲሆን ነው እግዚአብሔር የፈጠረው። ጌታችን ኢየሱስ ለተልእኮ ነው ወደዚህ ዓለም የመጣው። ሐዋርያትም ለተልእኮ ነው የተላኩት። ቤተክርስቲያንም ተልእኮ አለባት ዛሬ። ያ ተልእኮ ምንድን ነው? መድኃኒት ተገኝቷል። መድኃኒቱ እግዚአብሔር ነው። አሁን ደግሞ የምስራቹ ጌታችን ኢየሱስ ክርስቶስ ነው። ሞቱን እንሰብካለን፣ ትንሣኤውን እንሰብካለን፣ በእርሱ ያገኘነውን ሕይወት እንሰብካለን። ይህንን ተሐድሶ እግዚአብሔር ማድረግ የጀመረው ከአብርሃም ጊዜ ጀምሮ ነው። አጋጣሚ አይደለም ነው። እና የተለያዩ መጽሐፍቶች ስንመረምር፣ የተለያዩ ሐሳቦች በአእምሯችን ሲመላለሱ ክርስትናን በዚህ ዜና መዋዕላዊ በሆነው መስመር መቃኘትም ይኖርብናል። ማለት እንደ አጋጣሚ የሆነ ነገር አይደለም። እግዚአብሔር በመለኮታዊ እቅድ መሰረት ነው የሚሄደው። እንደውም እዚህ ላይ በጣም የምንማረው መለኮታዊ እቅድ በስነ ስርዓቱ እንዴት እንደሚሄድ እንማርበታለን። እና እንደ ክርስቲያን አብርሃምን ስናነሳ እግዚአብሔር ከሱ ጋር ተያይዞ ስላደረገው አብርሃም የመሰረተው ቤተሰብ ለእኛ ብዙ ትምህርት ሊሆን ይችላል። በእርሱ በኩል ወደዚህ እግዚአብሔር ሊያስገባው የፈለገውን በረከት እነዚህ ሁሉ ተስፋ አስቀድሞ እንዲገባ አድርጓል። ተስፋ ደግሞ በጣም ብዙ ጊዜ ስለምናነሳው ብዙ በዚህ አካባቢ የሳሳ ነገር ስለማይታየን ግን በጣም ትኩረት ይፈልጋል። ብዙ ነገር እንማራለን ነው።
አስገራሚ ነው የእግዚአብሔር ሐሳብ። በዚህ በመጽሐፍ ቅዱሳችን ዳሰሳ ወቅት እንግዲህ ጎልቶ የምናየው የኦሪት ዘፍጥረት ሁለተኛ ክፍል የመጀመሪያው ክስተት አርስተ አበው የሆነው አብርሃም ነው እና ከእስራኤል አባቶች ለእስራኤል ሕዝብ ምንጭ ነው፣ ለእስራኤል ሕዝብ አባት ነው፣ ለክርስቲያኖች በሙሉም በመንፈሳዊ አባት ነው። እና በዚህ ክፍል ውስጥ የአብርሃም ሕይወት እጅግ በጣም ወሳኝ ነው እና ጊዜም ገደበን። ብዙ ከአብርሃም ጋር በተያያዘ አሁን ስለ ተስፋውና ቃል ኪዳን ከእግዚአብሔር ስለገባለት ኪዳን እና ስለሰጠው የተስፋ ቃል ሰፊ የምናነሳቸው ነገሮች ይኖራሉ ከዚህ ጋር በተያያዘ። የተወደዳችሁ የእግዚአብሔር ቤተሰቦች እየተከታተላችሁን ስለሆነ እግዚአብሔርን እናመሰግናለን። ዛሬ በነበረን ቆይታ ሁለተኛውን የብሉይ ኪዳን ዳሰሳ የምናደርግበትን ክፍል ዘመነ አበውን እንደገና በድጋሚ እያጠቃለልን በመምጣት ላይ ነው የምንገኘው። እንግዲህ ወንድማችን ሙሉቀን እዚህ ተገኝቶ አጠቃላይ ስለ መጽሐፉ ይዘት ላይና በመጀመሪያው በምናየው ሰው በአብርሃም ላይ አንዳንድ ማብራሪያዎች እየሰጠን እየተወያየን አብረን ቆይተናል። በቆይታችን እንደተጠቀማችሁ የእግዚአብሔርን ሐሳብ እንደተካፈላችሁ ተስፋ እናደርጋለን። ይሄንኑ ውይይታችን ግን አልቋጨነውም። በሚቀጥለው ክፍል እንግዲህ በአብርሃም ሕይወት የቀረውንና በይስሐቅ በያዕቆብና በዮሴፍ ሕይወት ውስጥ የተገለጠውን የእግዚአብሔርን ሐሳብ መጽሐፉን በሚዳስስ መልኩ እንደገና ወደ እናንተ እናደርሳለን። አሁንም የኦሪት ዘፍጥረት ሁለተኛውን ክፍላችሁን እያነበባችሁ እንድትቆዩ በእግዚአብሔር ፍቅር እናበረታታችኋለን። ወንድማችንንም እግዚአብሔር አምላክ ከዚህ በላይ የሚያገለግልበትን ጸጋ እንዲሰጠው እንጸልያለን። መጥቶም ዛሬ ይህን ሐሳብ ስላካፈለን እጅግ በጣም ስለሱ እግዚአብሔርን እናመሰግናለን። በያላችሁበት ስፍራ ሆናችሁ ይህንን ዝግጅት የተከታተላችሁ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። የተባረካችሁ ሁኑ። ወስብሐት ለእግዚአብሔር።